ከዚህ በፊት በሰራሁላችሁ የ product unboxing ቪዲዮ በጣም ጠቃሚ የሆኑ ማይክሮፎኖችን አሁን የምጠቀምበትን ይህንን K31 Pro እንዲሁም ደግሞ በ mid range price መገኘት የሚችለውን K9 እንዲሁም ደግሞ የስልክ መያዣ ቆንጆ quality ያለው tripod ን mid range በሆነ ዋጋ እንዴት እንደምትገዟቸውና ስለ tool ኦቹ እያንዳንዱ character ነግራችሁ በጣም ብዙ ሰዎች ወዳችሁት አብዛኞቻችሁ ገዝታችሁት እየተጠቀማችሁበት እንደሆነ ነግራችሁኛል። ዛሬ ደግሞ አንድ በጣም professional የሆነ ከፓኬጁ ጀምሮ በጣም የሚያስደንቅ አንድ product unbox እናደርጋለን። ይህ product ምን ሊሆን እንደሚችል comment ላይ ገምቱና unbox ካደረግነው በኋላ መልሳችሁ ልክ አለመሆኑና መሆኑን መጨረሻ ላይ check እናደርጋለን። ስለዚህ የዛሬውን ቪዲዮ ስፖንሰር ያደረገላችሁን የስፖንሰራችን አጭር መልእክት ተከታትለን ስንመለስ በቀጥታ ወደ unboxing እንገባለን። ይህንን ቪዲዮ ስፖንሰር አድርጎ ያቀረበላችሁ አስኳላ ልጆች ነው። Specially ከኢትዮጵያ ውጭ በተለያዩ የዓለማችን ክፍሎች ለምትገኙ ኢትዮጵያውያን ልጆቻችሁን በኢትዮጵያ ባህል፣ ቋንቋ፣ ታሪክ እንዲሁም ደግሞ ኢትዮጵያውያን ነገርን እያወቁ እንዲያድጉላችሁ የምትፈልጉ ከሆነ አስኳላ ልጆች አማዞን ላይ የአማርኛ የእጅ ጽሁፋቸው እንዲስተካከል የሚረዳ የአማርኛ letter tracing book፣ የአማርኛና የእንግሊዝኛ ቋንቋዎችን እንዲያውቁ የሚረዳ የ coloring book እንዲሁም ደግሞ በአማርኛና በእንግሊዝኛ የተዘጋጁ የልጆች የ story book ኦችን ከኢትዮጵያዊ ማንነት ይዘት ጋር የተዘጋጁ ሀሳቦችን በአንድ ላይ አዘጋጅቶ ለእናንተ አቅርቦላችኋል። እነዚህን ለልጆቻችሁ እንዲሁም ደግሞ ለወዳጆቻችሁ ልጆች በስጦታ መንገድ ለልደት፣ ለበዓላት እንዲሁም ደግሞ ለተለያዩ ሁነቶች ልታበረክቷቸው የምትችሉ ቆንጆ መጽሐፎችን አማዞን ላይ ማግኘት ትችላላችሁ። Link ኡን description ላይ አስቀምጥላችኋለሁ። እነዚህን መጽሐፎች አማዞን ላይ order በማድረግ ለልጆቻችሁ ምርጡን ስጦታ እንድሰጧቸው እመክራችኋለሁ። ስለዚህ product ኣችን unbox ከማድረጋችን በፊት እጃችን እናሻሻለን። ዛሬ unbox የምናደርጋት እቺን ቆንጆ product ነው። እዚህ ጋር እንዳለች ለመገመት ትከብዳለች። እስካሁን ሁላችሁም አላወቃችኋት በእርግጠኝነት። እቺ product ማይክራፎን ነች። በጣም ቆንጆ ጸድ የሆነ professional standard የሆነ ማይክራፎን ነው። ይህ ማይክራፎን እንደምታዩት packaging ኡ በጣም ጽድት ያለ፣ ለአያያዝ በጣም ምቹ የሆነች እንዲሁም ደግሞ cubic የሆነ size ያላት ጽድት ያለች ማይክራፎን ነች። ይህ ማይክራፎን የሆሊላንድ ምርት ነው። Hollyland Lark M2 ይባላል። እንደምታውቁት ሆሊላንድ በጣም የተለያዩ brand ኦች አሉት። ይሄኛው Lark M2 የምንለው version ነው። በጣም ቆንጆ version ነው። Lark M2 Combo ይባላል። ሆሊላንድ በጣም ብዙ ማርኮች አሉት። Lark C1 የሚባል አለው፣ Lark M1 አለው፣ Lark M2፣ ከዛ Lark Max የሚባል አለው። እንዲሁም ደግሞ Lark 150 የሚባል ከ minimum እስከ maximum የሆኑ፣ ከጀማሪ እስከ professional የሆኑ አሉት። የኛው ከ professional ትንሽ ዝቅ ያለ ነገር ግን የ professional ስራ መስራት የሚቻል፣ ትላልቅ production እየተሰራበት የሚገኝ በጣም ቆንጆ ማይክራፎን ነው። እያንዳንዱን feature ስለማሳያችሁ እስከ መጨረሻው እንከታተል። ስለዚህ Hollyland Lark M2 Combo ይባላል። Combo ማለት የአይፎን ሞባይል፣ የ Type C ሞባይል፣ የካሜራ ሶስቱንም ባንድ ላይ ያዘ። ስለዚህ አሁን ላይ ሞባይል ከሆነ ያለን በሞባይላችን ስንሰራበት እንቆያለን። ከዛ ወደ ካሜራ እናሳድገዋለን ማለት። ስለዚህ product ኡ እንደምታዩት ቅልብጭ ያለ packaging ያለው ቆንጆ product ነው። በቀጥታ unbox ለማድረግ እንሄዳለን፣ እንፈተዋለን ማለት ነው። ስለዚህ እዚች ጋር መፍቻ አለች፣ እሷን ተከትለን እንፈታታለን ማለት ነው። ከዚች ከታች በኩል እንከፍታታለን። ከዛ ከዚህ ቀና ካደረግን በኋላ እንደዚህ እንከፍተዋለን ማለት ነው። እንደዚህ ስንከፍተው packaging ኡ ይሄን ነው የሚመስለው። ከላይ cover አለው። ይህ cover ውስጡ ላይ የተለያዩ manual እና user guide ኦች እንዲሁም አንዳንድ ነገሮችን ይዟል። በኋላ አሳያችኋለሁ። እኔ ማይክራፎን ለማየት ስለቸኮልኩኝ በቀጥታ ወደ ማይክራፎን ነው የምንገባው። እዚህ ጋር እንደምታዩት Hollyland Lark M2 የምንለው የማይክራፎን መያዣ እንዲሁም ደግሞ charge የሚያደርግ set ኡ አለ። ስለዚህ set ኡን እንፈተዋለን። እዚህ ጋር እንደምታዩት በጣም hand held የሆነ፣ ለመያዝ ምቹ ጥቁር የሆነ color ያለው በጣም ቆንጆ የሆነ እዚህ ጋር የ charge percent የሚያሳይ፣ ይህንን ስንከፍተው ስንት percent charge እንዳለው እዚህ ጋር ያሳየናል። ስለዚህ እዚህ ጋር ደግሞ charge የምንሰካበት Type C port አለው። ስለዚህ ይቺ ነች ማይክራፎኗ። ከዛ ከላይ ምን እናገኛለን? ውስጥ ከመግባታችን በፊት ከላይ ይህንን ፓኬጅ እናገኛለን። እዚህ ጋር ምን አለ? ሁለት transmitter ኦች እናገኛለን። አንደኛው transmitter ለ Lightning የምንለው ወይም ደግሞ የአይፎን transmitter ነው። ሌላኛው transmitter ደግሞ Type C የምንለው አሁን ላይ ላሉ አብዛኞቹ ስልኮች የምንጠቀመው፣ በእርግጥ አይፎን ከ16 በኋላም ወደ Type C ተመልሷል። ስለዚህ Type C የምንለው ኬብል ደግሞ የያዘ ሌላ transmitter አለ። ስለዚህ እነዚህ ሁለት transmitter ኦች ይኖራሉ። እነዚህ ሁለት transmitter ኦች ካሉ በኋላ በቀጥታ ማይክራፎኗ ውስጥ ስንገባ እዚች ጋር መያዣዋ ጋር ሁለት ማይክራፎኖች አሉ። ሁለት ማይክራፎኖች አሉ። Left እና right ማይክራፎኖች አሉ። እዚህ ጋር ይሄ ለካሜራ የምንጠቀምበት፣ እዚህ ጋር ሜጋ ሄርዛችን የምናስተካክልበት፣ ሄርዛችን የምናስተካክልበት፣ decibel ኣችሁን ከፍ ዝቅ እያደረግን manage የምናደርግበት ለካሜራ የምንጠቀመው። ስለዚህ ለስልክም ለካሜራም መሆን የሚችል ነው። እያንዳንዱን ነገር test እያደረግን እናየዋለን። ፓኬጅ ውስጥ ያለውን ነገር ከፍተን እንጨርስና ሌሎቹን በተራ test እያደረግን ያለን። ስለዚህ ፓኬጅ ውስጥ አሁንም ስንገባ እዚህ ጋር ሌላ wall አለው፣ ሁለተኛ አለው። Packaging የሚሰሩበት መንገድ በጣም ነው የሚገርመኝ። እኛ ሀገር ላይ እንደዚህ አይነት ፓኬጅ ቢለመድ product ኦቻችን እኮ ለክፉ አይሰጡም ነበር። ግን ፓኬጆቻችን በጣም ደካማ ናቸውና እዚህ ጋር ፓኬጁ እንደምታዩት ስትገቡ እዚች ጋር የሸራ bag አለች፣ የመያዣ bag አለች። እዚች bag ውስጥ የተለያዩ ቁሳቁሶች ይገኛሉ። እያንዳንዱን እያወጣን check እናደርጋለን ማለት። ስለዚህ እዚህ ጋር በመጀመሪያ ያገኘሁት ምንድነው? ይሄኛው wind filter የምንለው ወይ ደግሞ pop filter የምንለው ነገር ነው። ይሄ fur ያለው ነገር ሆኖ ነፋሳማ ቦታ ላይ ሆነን ስንቀርጽ ድምፅ እንዳይረብሸን የምንጠቀምበት እዚች ጋር ቀለበት አለቻት ማስገቢያ። ስለዚህ የማይክራፎናችን ጫፍ ላይ ቀለበቱን በማስገባት pop ኡን filter እናደርግበታለን፣ hush ኡን filter እናደርግበታለን፣ እንዲሁም ደግሞ wind ኡን filter እናደርግበታለን። ስለዚህ እቺ ነገር ሁለት ነው ያለችው፣ እቺም ተመሳሳይ ነች፣ ተመሳሳይ ነው። ስለዚህ እዚህ ጋር ደግሞ ምን አለ? ሌላ አንዲት ፓኬጅ አለች። ምን ልትሆን ትችላለች? Okay፣ እቺ ደግሞ crimper ነች ማለት ነው። Crimper ማለት ልብሳችን ጋር የምንቆነጥበት የምናስይዝበት crimper ነች። ሁለት አይነት አማራጭ ነው ያለው። ከማይክራፎኑ ጋር አብሮ ተያይዞ የሚመጣው ማግኔቱ አለ። በዚህ በማግኔቱ ማያያዝ እንችላለን። ማግኔቱ ደግሞ ባልተመቸን ጊዜ እቺ crimper ሯ ላይ እቺ ማግኔት ካነሳን በኋላ የ crimper ሯ ማግኔት ስላለች crimper ማግኔቷ ላይ ማይክራፎኗን ካያያዝን በኋላ በዚህ መንገድ ልብሳችን ላይ crimp አድርገን ማይክራፎኑን መነጋገር የምንችልበት ወይም ደግሞ መቅረጽ የምንችልበት mic ነች፣ crimper ነች ማለት ነው። ሌላው እቺኛዋ ደግሞ ምንድነች? እዚህ ጋር የምናያት ደግሞ እቺ ምንድነች? እቺ ደግሞ የሀብል አይነት ነገር mood ያላት ግን የማይክራፎን ማንጠልጠያ ነች። ስለዚህ በአንገታችን አስገብተን እዚህ ጋር እንደምታዩት በአንገታችን አስገብተን ለመጠቀም ምን ይዛት ክር ነገር ነች። ጫፏ ላይ magnetic ኦች አሏት፣ የሆላንድ ምርት ያለባት ሎጎ ያለባት። ስለዚህ እዚች ጋር ምን አደርጋለን? እቺኛቱን ማግኔት ካነሳን በኋላ በቀጥታ አምጠን እዚች ጋር ማይክራፎኗን attach በማድረግ አንገታችን ላይ እቺን ወደ ፊት ለፊት በኩል እናደርጋታለን። ስለዚህ አንገታችን ላይ አንጠልጥለን አንገታችን ላይ ለብሰን እንደ ሀብል በማይክራፎናችን ድምጽ መቅዳት እንችላለን ማለት። ስለዚህ ለጉዞ በጣም ምቹ እንዲሆን ልብስ ላይ ሲንቀሳቀስ እንዳይረብሽ አድርገው በተለያዩ አማራጮች ነው የሰሯቸው ማለት ነው። እዚህ ጋር እንደምታዩት በጣም የተለየ ውበት ነው ያለው ሲደረግ። ስለዚህ በዛ መንገድ ወይም ደግሞ እዚህ ጋር እንደምታዩት በ crimper ኡም መጠቀም የሚቻል በጣም ቆንጆ ማይክራፎን ነው። ሌላ ያላወጣነው ነገር ምን አለ? ይሄ ነገር እዚህ ጋር የምናየው የካሜራ ጋር connect የምናደርግበት audio jack ነው ወይም ደግሞ ማይክራፎን ጃክ ነው። ስለዚህ የምናደርጋለን እቺን አንዷን እዚችኛቱ ጋር የካሜራ transmitter ሯ ጋር እንሰካለን። ሌላኛዋን ደግሞ ካሜራችን ጋር እንሰካለን። ከዛ ካሜራችን ጋር ትቀመጣለች ማለት ነው። ስለዚህ በዚህ መንገድ ካሜራችንና ይህንን ማይክራፎን ለማገናኘት የሚጠቅመን transmitter ና ኬብሎቹ ናቸው ማለት ነው። ስለዚህ በቀጣይ ሌላ አንድ Type C cable አብሮ ይመጣል። ስለዚህ ይሄ Type C cable አንደኛ ይሄንን charge እናደርግበታለን፣ body ውን charge እናደርግበታለን እዚህ ጋር በመሰካት አንድ፣ ሁለተኛ transmitter ኦቹን charge እናደርግበታለን። የሞባይል transmitter ኦች በ Type C charge ይደረጋሉ፣ port አላቸው። ስለዚህ በ Type C charge እናደርጋቸዋለን ማለት ነው። ስለዚህ ውስጥ ፓኬጅ ውስጥ ያሉ እቃዎች እነዚህን ይመስላሉ። ከዚህ በኋላ ባዶ bag ነው የቀረው። ስለዚህ እያንዳንዱ material ኦች ስናይ እዚህ ጋር እቺ product transmitter ነች፣ የ Lightning ወይም ደግሞ የ iPhone transmitter ነች። እዚች ጋር ከታች በኩል እዚች ጋር ቢጫ button እንደምታዩት hold button አድርገን ስንይዛት light ታመጣና ትበራለች ከስልክ ጋር ካገናኘናት በኋላ። ስለዚህ በቀጥታ ስልክ ጋር connect ማድረጉ ማየት ይቻላል። አንዴ ደግሞ click ስናደርገው ምን ያደርጋል? Noise ኡን cancel ያደርግልናል ማለት ነው። በተመሳሳይ እዚህ ጋርም የ Lightning ኡም hold አድርገን ስንይዘው power on ይሆናል። Power on ከሆነ በኋላ ቢጫዋን click ስናደርጋት noise filter እንዲያደርግ ያግዘናል ማለት ነው። ስለዚህ በዚህ መንገድ ማይክራፎኖቹን ማገናኘት እንችላለን። እያንዳንዱ እዚህ ጋር ደግሞ ማይክራፎኖቹ እያንዳንዳቸው እዚህ ጋር እንደምታዩት power button አላቸው። እቺ ከጎን ያለችው ቢጫዋ power button ነች። Click አድርገን በመያዝ power ኡን on እናደርገዋለን። Power on ስናደርገው እዚህ ጋር እንደምታዩት ሰማያዊ መብራት ትበራለች ማለት ነው። ሰማያዊ መብራት ትበራለች። ስለዚህ ሰማያዊ መብራት ከበራችልን በኋላ ይሄኛውንም ልክ እንደዚሁ power ኡን ከስልካችን ላይ ከሰካም በኋላ hold አድርገን ስንይዘው በቀጥታ connect ሲያደርግ ይሄ ቀለም ይቀየራል ማለት ነው። ስለዚህ እዚች ጋር click እያደረግን noise cancellation ኑ on ሲሆንና ሳይሆን difference ኡን ማየት ትችላላችሁ ማለት ነው። ስለዚህ በጣም ቆንጆ product፣ ለአያያዝ በጣም ምቹ የሆነ product ነው። እነዚህ ጋር crimper ሯ ነች ማለት ነው። ስለዚህ ማይክራፎኖቹ ሁለት ናቸው። እነዚህ ማይክራፎኖች አንዱን left ላይ አንዱን right ላይ ያደረግን መጠቀም እንችላለን። Magnetic ኦች አሉት። እነዚህ ማግኔቶቹ ልብስ ጋር ለማያያዝ በጣም ምቹ እንደሆኑ ተደርገው የተሰሩ ናቸው። እዚች ጋር እንደምታዩት እዚች ጋር አንዷን ከታች አንዷን ከላይ በማድረግ ልብስ ላይ በዚህ መንገድ attach ማድረግ እንችላለን። Wind filter ኡን እዚህ ጋር ፕላስቲክ የሆነ ነገር አለው። ፕላስቲኩ ነገር ውስጥ አምጥተን ማይክራፎናችን እዚህ ውስጥ አምጥተን ፕላስቲክ ነገሯ ውስጥ እናለብሳታለን ማለት ነው፣ እናስገባታለን። ስለዚህ በዚህ መንገድ ማይክራፎኗ ትገባለች። ማይክራፎኗ ከገባች በኋላ እንደ ሁልጊዜው እዚች ጋር ማግኔታችን አምጠን ለምሳሌ ልብሳችን ይሄ ነው ብለን ብናስብ እዚች ጋር ከላይና ከታች አድርገን ማይክራፎኑን እናስይዘዋለን ማለት። ስለዚህ wind filter ሲኖረውና ሳይኖረው ማይክራፎኑ ይሄንን ይመስላል። ስለዚህ ነፋሳማ ቦታ ላይ ስትሆኑ wind filter ኡን ትጠቀማላችሁ። ነፋሳማ ከሆነ ቦታ ውጭ ስትሆኑ ደግሞ በዚህ መንገድ ይሄኛውን ትጠቀማላችሁ።
በጣም ቆንጆ ማይክራፎን ነው። ስለዚህ ይህ ማይክራፎን በጣም ጽድት ያለ ድምጽ ያለው ማይክራፎን ነው። አሁን የምጠቀመው K31 Pro ነው። ድምጾቹን check እናደርጋለን። ሁለቱንም ድምፁን check እናደርጋለን ስልክ ላይ በመሰካት። ሙከራ 1 2 3፣ ሙከራ 1 2 3። ይህ K31 Pro ነው። ሙከራ 1 2 3፣ ሙከራ 1 2 3፣ ሙከራ 1 2 3። ይህ K31 Pro ነው። ሙከራ 1 2 3፣ ሙከራ 1 2 3፣ ሙከራ 1 2 3። ይህ Hollyland Lark M2 ነው። ሙከራ 1 2 3፣ ሙከራ 1 2 3፣ ሙከራ 1 2 3። ይህ Hollyland Lark M2 ነው። ሙከራ 1 2 3፣ ሙከራ 1 2 3። ስለዚህ ይህንን ማይክራፎን በስንት ብር ዋጋ እናገኘዋለን የሚል ጥያቄ ላላችሁ ሰዎች ማይክራፎኑን ከ23,000 እስከ 25,000 ብር ባለው ዋጋ currently ገበያ ላይ እየተሸጠ ይገኛል ማለት ነው። ዋጋው ትንሽ ከፍ ያለ ነው። ነገር ግን professional standard ያለው ማይክራፎን ከመሆኑ ጋር ተያይዞ እንዲሁም ደግሞ በተጨማሪ ለስልክ፣ ለካሜራ፣ ለሁለቱም አይነት ስልክ ለካሜራ የሚጠቅም በጣም multipurpose የሆነ ማይክራፎን ከመሆኑ ጋር ተያይዞ hand held ነው። ለአያያዝ በጣም ምቹ ነው። ከዛ ጋር በተያያዘ ትንሽዬ ዋጋው ከፍ ብሏል። ነገር ግን በጣም high quality የሆነ ማይክራፎን ነው። ይህንን ማይክራፎን ገዝታችሁ ሁላችሁም እንድትሞክሩት recommend አደርጋችኋለሁ። በእርግጠኝነት በዛሬ ቪዲዮ የተሻለ ማይክራፎን ፈልጋችሁ ምን ማይክራፎን ልጠቀም የሚል ሀሳብ ላላችሁ ሰዎች Hollyland Lark M2 ን በደንብ briefly አሳይቻችኋለሁ። በጣም recommend አደርጋችኋለሁ። እኔ ለራሴ መጠቀሚያ ነው የገዛሁት። ቀስ በቀስ ማይክራፎኖችን ከ K9 ወደ K31 Pro፣ አሁን ደግሞ K9 ነበረኝ፣ ከዛ K31 Pro ይዤ ነበር። አሁን ደግሞ ከዚህ K31 Pro completely ወደ Hollyland M1 upgrade አድርጌዋለሁ። ይሄ concept by the way ይሄኛው ማይክራፎን የሆሊላንድን ሀሳብ ወስደው ነው የሰሩት። የሆሊላንድን ሀሳብ ወስደው ነው የሰሩት። ይሄኛው Hollyland አይደለም፣ K31 Pro ነው። በትንሽዬ ገንዘብ መጠቀም የምትፈልጉ ሰዎች ከዚህ በፊት የሰሩላችሁ ቪዲዮ detail ብታዩት እና እስከ ዛሬ ነው የሰራሁትን ቪዲዮ ብታዩት በዚህ ማይክራፎን የተሰራ ነው። ስለዚህ K31 Pro recommend አደርጋችኋለሁ። የተሻለ invest ማድረግ የምትችሉና ለ future የምትፈልጉ ሰዎች ደግሞ Hollyland Lark M2 ን ብትጠቀሙ recommend አደርጋችኋለሁ። እኔም ከዚህ በኋላ የምጠቀመው እሱ ነው። በእርግጠኝነት የዛሬ ቪዲዮ በጣም ጠቅሟችኋል። እንደዚህ አይነት ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም እዚህ YouTube channel ላይ ታገኛላችሁ። ይህ የምትሰሙት ድምፅ የሆሊላንድ ነው። ስለ Hollyland Lark M2 ማይክራፎን ያላችሁን ሀሳብ comment ላይ ጻፉልኝ። እንደዚህ አይነት ጠቃሚ tip ኦችና ሌሎች ነገሮችን ማግኘት የምትፈልጉ ከሆነ ይህንን channel subscribe ማድረጋችሁ እንዳይረሳ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።